መምህር ሞክራ በዚህ ላይ አጋጣሚ ከገቡ አስገቦታለው። ቤት ውስጥ አይቾታለሁ። ሰላም ናችሁ? ሁበሬ ቅጭል እስከምትል እስኪ አንዳንድ ነገር እንበል። መስፍን ለምን ከፖለቲካ ትንሽ እረፍት ትሉኛላችሁ? እንደውም ይብስብኛል። አሁን ጊዜው የሚብስብኝ እንጂ እማርፍበትን ጊዜማ አልፌዋለሁ። አሁን እንደውም በቀን 3 ጊዜ ስራ ባይኖረኝ እንጀራ ባይኖረኝ በቀን 3 ጊዜ 4 ጊዜ የዘረኞችን መርዝ ለማምከን ዲዲቲ ማዘጋጀት ስላለብኝ በቀን 2 ጊዜ መውጣት 3 ጊዜ መውጣት ነበረብኝ። ግን እኛኛ እያለች ሜላ ላይ ያለች እንጂ GoFundMe የለን፣ YouTube account የለን። በነፃ ነው እኛ ሀገራችንን ምኞት የምናገለግለውና ርዕሱ ላይ ጽፌያለሁ። ትናንትና አንድ ቪዲዮ ላይ ስለ ቤተክርስቲያኖች መቃጠል አንስቼ ለኔ አዛኞች፣ ለአገር አዛኞች የምትመስሉ አረ መስፍን አገር የጋራ ነው፣ ሃይማኖት የግል ነው። ሃይማኖትንና አገር ለምን ትቀላቅላለህ? ፖለቲካን ለምን ትቀላቅላለህ? የሚል message ኦችን በ private አይቻለሁ። ግማሹ ደግሞ ኤድስ መግደል አቆመ እንዴ የሚልም መልእክት አለው። ኤድስ መግደል አቁመዋል። ዘረኞች ናቸው መግደል ያላቆሙት። ስለ ሃይማኖት ለምን ትቀላቅላለህ በፖለቲካ ለምትሉኝ ኢትዮጵያና ብሔር የምትባል አገር ይጥፋ። የፈጠረኝ አምላክ ሳላመልክ ሳላምን ሳይኖረኝ ለምትበራይ ምድር አልጮህም። እኔ የመጀመሪያው ሃይማኖቴ ነው። ሃይማኖቴ ደግሞ እግዚአብሔር ነው። የፈጠረኝን እግዚአብሔር አምልኮት እንዳላመልክ የምታደርገኝ አገር፣ ምድሪቷን የፈጠረውን አምላክ የምትክድ አገር አገር ናት ብዬ ነው እንደ የምኖርባት እኔ። የመጀመሪያው ጩኸቴ የምታገለው እኮ ሃይማኖቴን በነጻነት ላከብርባት እንጂ ልቀበርባት አይደለም። ኢትዮጵያ የምትባለዋን መሬት፣ ኢትዮጵያ የምትባለዋን መሬት ልቀበርባት ሳይሆን የምጮኸው የፈጠረኝ አምላኬን ላመሰግንባት ነው። ኢትዮጵያ የምትባል አገርን ኢትዮጵያ የምላት። ይህንን ሳታውቁ ነው እንዴ ስለ አገር የምታወሩት? አገር መቀበሪያ ሳይሆን መኖሪያ ነው። ከመኖሪያ ውስጥ ደግሞ የፈጠረኝን አምላክ እማመልክበት ቦታ በአግባብ ሲኖረኝ ነው። ፖለቲካና አገርን ለምን ትቀላቅላለህ ትላላችሁ። የራሳችሁን ፖለቲካ ብብታችሁ ስር ትይዙና በብሔር ስም ትታገላላችሁ። ኢትዮጵያ ኦርቶዶክስ ግን ጥቃት ሲደርስባት እኛ ስንናገር ሃይማኖትና ፖለቲካን ቀላቀልክ ይሉኛል። ኢትዮጵያ የምትባል አገርና ብሔር የሚባል ዘር ይውደም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ከምትነካብኝ ልንገራችሁ። አንዴ ቻርጀሬ ኢትዮጵያ የምትባለው ሀገር አንዴ hold on። በዚህ ጉዳይ ሰይጣንም ይፈታተናኛል። ታውቃላችሁ አይደለም? በዚህ ጉዳይ ሰይጣንም ይፈታተናል። ዲያቆን ሞክሪያም አለ ቤት ውስጥ፣ እሱም ያግዘኛል ብዬ ተስፋ አረጋለሁ። በዚህ ጉዳይ ላይ አልሞትክም፣ አልሞትም። ዘረኞች ናቸው የሚገሉት እንጂ ኤድስ ሰውን አይገልም። እንዳንተ አይነቱ ጠንብ ዘረኛ ማሜ ማሜ የምትባል ወንድ ጠፋ ኢትዮጵያ ውስጥ አንተን የሚያሳርፍ። ሌላው ይገደላል። እናንተ እሳት እየጫራችሁ ኢትዮጵያ ውስጥ በብሔር ምክንያት ሰውን ትጨፈጭፋላችሁ። ችግራችሁ ብሔር አይደለም። እናቃችኋለን። ለምንድን እንደምትታገሉ እንዳንተ አይነቶችን እናቃለን። እስክንድር ነጋ አንድ ቃል ጻፈ ብለህ ያንባረከው ቤተ ክርስቲያን ስትቃጠል ግን ስታጨበጭብ ነበር። እያወቅን ነው ከገለባ ጋር የምንበላው አለች ውሻ ይባላል። እያወቅን ነው ከገለባ ጋር የምንበላው ትላለች ውሻ ይባላል። እያወቅን ነው። ስለዚህ ማንኛውም ኢትዮጵያዊ ኦርቶዶክስ ቤተክርስቲያን እምነት የምናምነው ኢትዮጵያን የምንወደው የምናመልክባትን አገር ስለሆነች እንጂ የምንቀበርባትን መሬት አይደለም የምናምነው። ሀገር የሚወደደው የመጀመሪያው የፈጠረንን አምላክ እዛ ምድር ላይ ስለተፈጠርንባት ነው። ምድርቷንም የፈጠረው አምላክ እንዳናምን ቤተ ክርስቲያናችን በእሳት እየጋየ ሃይማኖትና አገር የግል ነው ይሉናል። ሃይማኖት የግል ነው፣ ሀገር የጋራ ነው። ሃይማኖቴ የምትነካ ሀገር ለምን በታንክ አትታረስም? ለምን በታንክ አትታረስም? እኔ በዚህ ነው የማምነው። ሃይማኖቱን የማይወድ ኢትዮጵያዊ ሰው ሊሆን አይችልም። ምክንያቱም እያንዳንዳችሁ የራሳችሁን ለማንገስ በድብቅ አጀንዳ እየተዋወቅን እንደ ጅብ ጎን ለጎን እንሄዳለን እንጂ እያንዳንድ ከብሔር ጀርባ ያለው ድብቅ የሃይማኖት አጀንዳ እንደሆነ እናውቃለን። ይህንን እኮ ሳናቅ አይደለም የምንሄደው፣ እናውቃለን። እችን ተውና የጥንብ ዘንጋራ እናውቃለን። ፖለቲካ በተነሳበት ቁጥር፣ የብሔር ጸብ በተነሳበት ቁጥር የኢትዮጵያ ኦርቶዶክስ ሰለባ የምትሆነው ለእሷ ብቻ ነው እንዴ ሰይጣን መሬት ላይ የመጣው? ኮሽ ባለ ቁጥር እሳት ይዛችሁ ወደ ኦርቶዶክስ ቤተ ክርስቲያን የምትሮጡት ኦርቶዶክስን የሚጠላ ሰይጣን ብቻ ነው እንዴ ምድር ላይ የመጣው? እኛ ስንናገር ኧረ ስለ ሃይማኖት እንዳትናገር፣ ሌላው ግን ተሳስቶ ሌላውን ሃይማኖት ሲነካ 2 ወር ምሁራኖች ሳይቀሩ አክቲቪስቶች ሳይቀሩ ሲያንቧርቁ ይውላሉ። የእኛ ጽላት ሲቃጠል ግን እንዳንናገር ሀገርና ሃይማኖት አትቀላቅሉን ይሉናል። ሀገርን የማምነው ሃይማኖቴ ናት። ሀገር የተወለድኩባት ሃይማኖት ባይኖረኝ አገር የለኝም። አገርንም መሬትንም የፈጠረው እኔን የፈጠረው አምላክ እግዚአብሔር ነው። እግዚአብሔርን የማላመልክባት አገር በታንክ ትታረስ። የኔን ሃይማኖት የማያከብር ብሔር ለምን በድማሚት አይጠፋም? ስወለድ እኮ ነው ብሔር ያገኘሁት። ለመወለዴ ደግሞ ሃይማኖቴ ነው ምክንያቴ። ለአንድ ቤተሰብ መቀላቀል እግዚአብሔር እኔን ባይፈጥረኝ ኖሮ የዛ ቤተሰብ ልጅ አልሆንም ነበር እኔ። ለዚህ ደግሞ ምክንያቴ ሃይማኖቴ ነው። ሃይማኖቴን የማመልክበት የማምነውን እግዚአብሔር ነው የፈጠረኝ፣ ምድርንም የፈጠረ እኔንም ከዛ ብሔር ከዛ ምድር እንድፈጠር ያደረገኝ። ሃይማኖትህና አገርህን አትቀላቅል ይላሉ። አዎ፣ ኢትዮጵያ ኦርቶዶክስ ብዙ ጊዜ የኢትዮጵያ ታሪክ መዝገብ ስለሆነች የምትናገረው ስለ ሁሉም ነው። ስለ ራሷ ትታ ስለ ሁሉም ትናገራለች። ዌልካም ብላ የተቀበለች ታሪክ ስላላት ራሷ ተጎድታ ሌሎችን አትንኩ ትላለች። ይሄ እደግፋለሁ። አባቶች ሆደ ሰፊ መሆናቸው ማስተዋላቸው እደግፋለሁ። ነገር ግን በእሳት ጋይተን ስንጠፋ ድረስ ዝም አንልም፣ ዝም አንልም። ወደ ጀማል ውሸታም ትላለህ። አሁን ሌላ ክፉ ነገር እንዳታናግሩኝ። ስሜቴም ስለተጎዳ ተንኮለኛ ወያኔዎች እናንተ ናችሁ። አሁን የሙስሊምን nickname ይዛችሁ መስፍን ስለ ሃይማኖት ማውራት ስለጀመረ ሌላ ነገር ውስጥ ይግባ ብላችሁ የምትፈልጉት፣ እኔ እዛ ጣልቃ ውስጥ አልገባም፣ አልገባም። ለእናንተም ቦይ አልሆንም። አቃችኋለሁ። ቤተ ክርስቲያንንም እየዞራችሁ የምታቃጥሉት 50%ቱ እናንተ ናችሁ። ሰይጣኖቹ ከእናንተ ጋር ቢቀላቀሉም ማለት ነው። ይገባኛል፣ አውቃለሁ። ምክንያቱም የሃይማኖት ጥል እንዲነሳ ወይም ደግሞ የኦሮሞ ትግል እንዲቆሽሽ ከምታረጉት ሃይማኖታዊ ተቋምን ማቃጠል ነው። ምክንያቱም ኦርቶዶክስን ለማጥፋት የመጣ የኦሮሞ ፖለቲካ የሚባል ስላለ ይህን ትርክት ለማራገብ ሆን ብላችሁ ቤተ ክርስቲያን እንደምታቃጥሉ የእናንተም ሴራ እንደሆነ አውቀዋለሁ። ግን ስትቃጠል አትናገሩ የምትሉን ሰዎች ትክክል አይደላችሁም። እንናገራለን ስለ ቤተ ክርስቲያናችን። ቤተ ክርስቲያናችን ሳትኖር ኢትዮጵያ የምትባል ብሔር የምትባል ለምን አትጠፋም? ለኔ እነዚህ በሙሉ ከሃይማኖቴ ነው የመነጩት። ከሃይማኖቴ ነው የመነጩት። ሃይማኖት ሳይኖረኝ የፈይሳ ሮቢ ልጅ ሆኜ አልፈጠርም። ሰው በፋብሪካ አይፈበረክም። ከዛ ፍሬ ሆኜ የፈይሳ ሮቢ ቤተሰብ ሆኜ እንድቀላቀል በአባቴና በእናቴ መካከል እንድጸነስ የፈጠረኝ አምላክ ሳላመልክ ብሔርን አላመልክም፣ አገርን አላመልክም። እኔ አገር እንዲኖረኝ ብሔር እንዲኖረኝ ሃይማኖቴ ሊከበርባት የሚችል አገር ነው እንዲኖረኝ የምፈልገው። ከዛ ውጪ ሌላ ሃይማኖቴ ግል ነው፣ አገሬ ጋራ ነው፣ እንደዛ የሚባል ተረት የለም። እንደዛማ የሚባል ተረት የለም። ስለዚህ በኢትዮጵያ ውስጥ የሚደረገው የደባ ፖለቲካ የኢትዮጵያን ኦርቶዶክስ ኢላማ ማድረግ ከጀርባው ሌላ ድብቅ አጀንዳ እንዳለ እናውቃለን። ኢትዮጵያን ኦርቶዶክስ ለማጥፋት የሚመጣ ሰይጣን ከሰማይ አልመጣም። እኛ ውስጥ ያሉ ድብቅ አጀንዳ ያሉ ወንድሞቻችን ናቸው። አብረን የምንበላ፣ አብረን የምንጠጣ። ስለ ሃይማኖት አትናገረኝ የምትለኝ ጀዝባ፣ አንተን ኤድስ አይገልህም እንዴ ለምትለኝ ጀዝባ፣ ኤድስ መግደል ትቷል። አሁን ከኤድስ በላይ ኢቦላ የሆነው ዘረኞች ናቸው። ቤተ ክርስቲያን የሚያቃጥሉ፣ ሰውን የሚያርዱ። የኔ HIV አይገለኝም። ስለ ሴት፣ ስለ ትዕግስት የምትባለዋ ልጅ ከወንድ ልጅ ጋር ተያዘች ተብሎ የተባረቀው ሆን ብዬ ጽፍ ነበረ እኔ። ወንድና ወንድ እየተኛችሁ፣ ሴትና ሴት እየተኛችሁ፣ በተፈጥሮአዊ ከወንድ ጋር የተኛችኋን ሴት ስትሳደቡ እናይ ነበረ። የእግዚአብሔርን መንገድ ግብረ ሰዶምን ኢትዮጵያ ውስጥ ለማስፋፋት የምትለፉ ሰዎች በተፈጥሮ ሕግ ለአንድ ቀን ስህተት የታየባትን እህት ስትሰድቡ አይ ነበረ። እኔ እሷ ለእኔ እንደውም ሴትና ወንድ ሲሳሳም እንዴት ደስ ይለኛል መሰላችሁ? ወንድና ወንድ የሚሳሳም ኢትዮጵያኖች እያየን፣ ሴትና ሴት የሚሳሳም ኢትዮጵያኖች እያየን፣ በተፈጥሮ እግዚአብሔር በፈጠረን ወንድና ሴት ሲሳሳም ደስ ሊለን ይገባል ስናይ። አጽያቱ የጎላ ነው የከፋ ነው፣ እሱ ሌላ ጉዳይ ነው። ኢትዮጵያኖች ግን ሕገ እግዚአብሔርን ጥሰን ሴት ለሴት ሲሳሳሙ ሚዲያ ላይ እያየን፣ ወንድ ከወንድ ጋር ሲተኛ እያየን፣ ከጀርባ ሆናችሁ ኢትዮጵያ ግብረ ሰዶምን ሕግ ታጽድቅ እያላችሁ ከነጭ ጋር ኢትዮጵያ ላይ ስትሰሩ እያየን፣ አንድ እህታችን ከወንድ ጋርና በተፈጥሯዊ መንገድ እግዚአብሔር በፈጠረን መንገድ ጾታዊ ግንኙነት ሴትና ወንድ ሆነው ስለተኙ ተካበደ። እሷ አመነዘረች፣ አማረረች፣ አንቃጠለች፣ ደግ አረገች። ግብረ ሰዶም እያስፋፋቸው አይደል እንዴ? እንደውም ወንድና ሴት የሚሳሳም እኔ አድናቂያቸው ነኝ። ይሄ ነው የሚያምረኝ። የማየትም የምፈልገው እንደዛ አይነት ነው። ወንድና ወንድ የሚሳሳምባት አገር ውስጥ እያየን፣ ሴትና ሴት የሚሳሳምበት ኢትዮጵያኖች በቪዲዮ እየተመለከትን ወንድና ሴት ጾታዊ ግንኙነት ስላደረጉ ተንቧረቃችሁ። እናንተ መጋረጃ ዘግታችሁ ቀን ከሌሊት ከ10 ከአምስት ሴት ጋር የምትወጡ አይደላችሁም እንዴ ኢትዮጵያኖች? ስለ እሷ መጽፈው አድናቆቴን ልገልጽላት ነው። እንኳን ቢያዝሌ ነውና ከሴት ጋር ተሳስማ አልታየች እንጂ ከጾታዊ ወንድ ግንኙነት ማድረግ normal ነው። እያንዳንድሽ ደብቀሽ ነው ስትከሸከሽ የምትውዩ። ለዚህ ነው የልጅቷን ስም የማነሳው። ለምንድን ነው ፎቶዋን የምትለጥፈው? የሚዲያ ሰው ነች። የተደበቀች ሴት አይደለችም። የምትታወቅ፣ ማንነቷ የሚታወቅ ሴት ናት። ኩራቷ በሌላው አይን ኢትዮጵያዊ ግብረ ሰዶምን ከጀርባ ሆኖ ከነጭ ጋር ኢትዮጵያ ላይ ሊያስፋፉ የሚሮጡት ኢትዮጵያኖች አይደሉ እንዴ? ቢያዝሊያንን እያየን አይደለ እንዴ? እያየን አይደለም? በእነዚህ ያላፈርን ከወንድ ጋር የተኛችዋን ሴት ለማሸማቀቅ ትፈልጋላችሁ። እንደውም እኛ ክርስቲያኖች እንደዚህ አይነት ጾታዊ ግንኙነት የወንድና የሴት እንዲበረታታና ግብረ ሰዶም እንዲጠፋ በየአደባባይ ውስጥ ባልና ሚስት ተያይዘን ወጥተን መሳሳምና ውበቱን ልናሳይ እንፈልጋለን። እኔ እንደውም ከሚስቴ ጋር እሟ እያልኩ አሳያቸዋለሁ። ይሄ ተፈጥሮ ነው እግዚአብሔር የሰጠን። ከተፈጥሮ ውጭ አይደለ እንደ ኢትዮጵያኖች የሚዞምቱት ኃጢአት የሚሰሩት? ስለዚህ ኢትዮጵያ ውስጥ የሚደረገው የደባ ፖለቲካ፣ የሴራ ፖለቲካ፣ የዘረኝነት ፖለቲካ ኢትዮጵያ ኦርቶዶክስን target የሚያደርግበት ምክንያት ነው ያልገባኝ። ኮሽ ባለ ቦታ ቤተ ክርስቲያኗን ለማቃጠል የሚሮጥበት ምክንያት ነው ያልገባኝ። የማይገባኝ እሷ ነው። እሷን የሚጠላ ብሔር አለ እንዴ? እሷን የጠላ ሰይጣን ነው እግር አውጥቶ መሬት ላይ እየሄደ ያለው በሰው ላይ። ለምንድን ነው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በየቦታው ዘረኞች ኮሽ ካሉ ቁጥር ክብሪት ይዞ ወደ ኢትዮጵያ ቤተ ክርስቲያን የሚሮጡት፣ ወደ ኦርቶዶክስ ቤተ ክርስቲያን? አዎ ሳቁ፣ የዳብሎስ ልጆች ሳቁ። ኢትዮጵያ ኦርቶዶክስ አትጠፋም። ኢትዮጵያ ኦርቶዶክስ ካሌለች ኢትዮጵያ የምትባል አገር አትኖርም። እርግጠኛ ነው የምነግራችሁ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ አማኞች ብቻ አይደለችም። እውነት አልገባም እንዴ ወንድሜ መስፍን? በደንብ ነው የሚገባኝ፣ በደንብ ነው የሚገባኝ። አሁን ብዙዎቹ ትናንትና ኢትዮጵያ ኦርቶዶክስን ሊያጠፋ የመጣ የእስላም መልእክተኛ አብይ መሐመድ ነው፣ ወያኔዎች ናችሁ የምትሉት እንደዚህ። አብይማ አባቶች ያላስታረቃትን ቤተ ክርስቲያን ለ27 ዓመት ተበታትና የኖረች ያስታረቀ ምርጥ መሪ ነው። ዶክተር አብይን የምወድበት important ነጥቤ ልቤ ውስጥ እንዲያድር ያደረገኝ፣ እንዳፈቅረው ያረገኝ፣ እንድወደው ያረገኝ አባቶችን ስላስታረቀልኝ ነው። ቁጥር አንድ እንጂ ዲሞክራሲ ኢትዮጵያ ውስጥ አምጥቶልኛል ብዬ አይደለም። ሊያመጣም አይችልም። ዘረኞች ኢትዮጵያ ውስጥ ካልጠፉ መልአክ ቢመጣ ኢትዮጵያ ውስጥ ዲሞክራሲ ሊያመጣ አይችልም። ምክንያቱም ሁሉም በመንደሩ የሚያስብ ዘረኛ ማህበረሰብ ተፈጥሮባታል። እሱ አልፈጠረም። ይሄንን በሱ እድሜ የተፈጠረ ጉዳይ አይደለም። በተረጨው መርዝ ላይ እሳት በተነሰነሰው ወንበር ላይ ሄዶ ተቀመጠ እንጂ ዶክተር አብይ ዘረኞች ሲፈጠሩ እሱ አልተፈጠረም። የዘረኞች ፖለቲካ ሴራ ደባ ሲሸረብ ዶክተር አብይ አልተወለደም። ዶክተር አብይ ኦርቶዶክስ ቤተ ክርስቲያንን ሊያጠፋ የሚያጠፉማ አጥፍተዋታል። እሱ መልሶ ነው የገነባልን። በዚህ ነው የምወደው ዶክተር አብይን እኔ። ኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ያከበረ መሪ ቢኖር ዶክተር አብይ ነው። እውቅና የሰጠ መሪ ቢኖር ዶክተር አብይ ነው። ዶክተር አብይ ኢትዮጵያ ኦርቶዶክስን ሊያጠፋ ነው፣ ወያኔዎች ናችሁ እንደዚህ የምትሉት። እናንተ ያጠፋችኋትን ቤተ ክርስቲያን ኦርቶዶክስና አማራን ነው ማጥፋት ብላችሁ ያሴራችሁትን አዳከምን ያላችሁትን ከድክመቷ ያነሳ ጠንካራ መሪ ነው። ለዚህ ነው የምወደው። ግልጹን ልንገራችሁ፣ ለኢትዮጵያ ኦርቶዶክስ የሰጠው ክብር እንዳከብረው አድርጎኛል። ግልጹን ማወቅ ትፈልጋላችሁ? መሪዬ ነው ብዬ የምወደው ቤተ ክርስቲያን የተሰንጥቃ በመስቀል የሚደባደቡባት ካድሬ የመነጨባትን ሃይማኖት ኢትዮጵያ ኦርቶዶክስን መልሶ የገነባ መሪ ኢትዮጵያን ስለሚወዳት ነው ብዬ ነው የምደግፈው። ሌላ ዘረኛና ጥንብ ጎሰኛ በተፈጠረባት አገር፣ ሁሉም በመንደሩ በሚያስብባት አገር ዶክተር አብይ ምን አድርጎ እንዲያስተካክል ትፈልጋላችሁ? ለሱ እሱ ተጠያቂ ነው እንዴ? እሱ ነው እንዴ ይህንን የፈጠረው? እሱ ነው እንዴ ዘረኝነትን ያስፋፋው? ዘረኝነትን የበተናችሁ የእሱ አያቶች የምትመስሉ ፖለቲካ ውስጥ አይደል እንዴ ያላችሁት አብዛኛዎቻችሁ? እሱ ሳይወለድ ዘረኝነትን ስትሰብኩ የነበረው ዛሬ እከሌ ሞተ፣ እከሌ ሞተ፣ እንዴት አድርጎ ያድነው? እስኪ በፌስቡክ ተመልከቱ። ስለ ጀዋር ስጽፍ የጀዋር ውሾች አንበሳዬ ነው ብለው ሲሉ ይውላሉ። በዛችው ደቂቃ የሆነ አማራ የሚባል ትናንትና ከደቂቃ በፊት የጀዋርን ጻፍኩና እስኪ ብዬ የሆነ መልእክት ላጣረኩኝ። ከዛ የጀዋር ውሾች በመንደራቸው ሲጮሁ አማራ የሚባለው ዘረኛው ደግሞ ለሱ በጻፍኩት ነገር ትክክል ብለሃል መስፍንዬ፣ ወንድ ነህ፣ ጀግና ነህ አሉኝና okay እናንተ ምርቃት እስኪ ተቀብያለሁ፣ የእናንተ ዘረኝነት የለም ብዬ ኢንጂነር ይልቃልን ስለጥፍ ደግሞ አንተ ጋላ አንተ ተመልከቱ፣ ዘረኝነት ከራስ በስተቀር ሌላውን አይወድም።
ሌላው ማድነቅ አይችልም። እውነት መናገር አይችልም። እውነት እኔ ጋ ብቻ ነው የሚል ነው የዘረኝነት ባህሪ። እውነት እኔ ጋ ብቻ ነው፣ የእኔ ብቻ ነው ልክ፣ የእከሌ ሰው ሰይጣን ነው የሚል ነው። ከራሱ ውጪ ማየት የሚችል አይን የለውም ዘረኛ። ከራሱ ውጪ ዘረኛ ሃይማኖቱንም ከራሱ ሃይማኖት ውጪ ሌላውን ሃይማኖት አይወድም። ማጥፋት ነው የሚፈልገው። የዘረኛ ባህሪ ነው ይሄ። የዘረኛ ባህሪ ከራሱ ብሔሬ ነው ከሚለው ውጪ ሌላ ሰው ሰው አይመስለውም። ሌላ ሰው ጀግና አይመስለውም። ከራሱ ሃይማኖቱ ውጪ ሌላ ሃይማኖት ትክክል ነው ብሎ አያምንም። እኔ ሌላ ሰው ሃይማኖት አከብራለሁ፣ ሃይማኖቴ እንዲነካ አልፈልግም። የኔ ወንድሞች ናቸው፣ የኔ ብሔር ናቸው ብዬ ደግሞ የምወዳቸው የኢትዮጵያ ኦርቶዶክስ እምነት አማኞች ከኔ ጋር የተጠመቁ መስቀል ያጠለቁ ናቸው የኔ ወንድሞችና ብሔሮቼ። ከዛ ውጪ ሌላ ብሔር የለኝም እኔ። ከዛ ውጪ ሌላ የማውቀው ነገር የለኝም። ብሔሬ ነው ብዬ የምወደው ሰው የኢትዮጵያ ኦርቶዶክስ አማኞች ናቸው የኔ ወንድሞቼ በሃይማኖታዊ። ከዛ ውጪ የማውቀው ብሔር የለም። የኔ ወንድሞች፣ ንጹህ ወንድሞች፣ በዚህ እምነት ብንጠፋም ሲኦል አብረን የምንገባ፣ ብንጸድቅም መንግስተ ሰማያት አብረን የምንገባ ወንድሞቼ የምላቸው የኢትዮጵያ ኦርቶዶክስ እምነት ተከታዮች ናቸው። ይሄ ግልጽ ልታውቁት ይገባል። ይሄን ስል ግን የሌላውን ሃይማኖት በምንም ተአምር አልጠላም። ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባህሪዋ የራሷንም ታከብራለች፣ የሰውንም ትጠብቃለች። አትጠላም የሰውንም። ምንም አታመጣም። እኔም ምንም አላመጣም፣ አንተም ምንም አታመጪም። ጥንብ ወያኔዋ፣ ጥንብ ወያኔ ኢትዮጵያም አትጠፋም፣ ኢትዮጵያ ኦርቶዶክስም አትጠፋም። ሁለቱም ይለመልማሉ። ትደክማታላችሁ፣ ታብዳታላችሁ እንጂ እያቃጠላችሁን እንበዛለን እኛ። እያቃጠላችሁን። ብዙ ጊዜ ኢትዮጵያ ኦርቶዶክስን ለማጥፋት እኮ ተጀምሯል። ዶክተር አብይን የማደንቅበት ወያኔዎች ያጠፏትን ቤተ ክርስቲያን መልሶ አባቶችን ስላስታረቀልኝ ነው። ሌላ ምንም ዲሞክራሲ ኢትዮጵያ ውስጥ ያመጣል ብዬ አስቤውም አላቅም። ምክንያቱም ዲሞክራሲ የሚመጣው እኔ ዲሞክራቲክ ስሆን ብቻ ነው። ዘረኛ እንደ አሸን የበዛበት በእግሩ ስር የሚያይ ትውልድ 27 ዓመት በሙሉ ተከፋፍለን ተኮትኩቶ ያደግን ትውልድ እያለ ዶክተር አብይ ምን miracle ቢሰራ ነው ኢትዮጵያ ውስጥ ዲሞክራሲ የሚያመጣው? ሁሉም ከራሱ እይታ እንጂ ከሰው እይታ ማየት የማይችል ጎጠኛና ዘረኛ መንደርተኛ የተፈጠረባት አገር ምን አድርጎ ኢትዮጵያ እንዳትጠፋ ግን መፈለጉን የማውቀው ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ ጋዝ ሳይሆን የነሰነሰው ጸበል ነስንሶ አባቶችን አስታርቆ አንድ ሲኖዶስ አድርጎልኛል። ስለዚህ ኢትዮጵያን የሚጠላ ሰው እንዳልሆነ በዚህ ማረጋገጫዬ ነው። ለእኔ ይሄ ነው ማረጋገጫዬ። ዶክተር አብይ ኢትዮጵያን የማይጠላ ኢትዮጵያን ሊያጠፋ ነው የሚፈልገው ለምትሉኝ፣ ኢትዮጵያን ማጥፋት ቢፈልግ ኖሮ ኢትዮጵያ ኦርቶዶክስን ለማስታረቅ ሳይሆን በቤንዚን ላዩ ላይ እያርከፈከፈ አባቶችን እየበታተነ ነበረ የሚሰራው። ነገር ግን ጎንበስ ብሎ ለ27 ዓመት መጋረጃ በመሃላችን ተተክሎ የአማራ ኦርቶዶክስ፣ የትግሬ ኦርቶዶክስ እየተባለ አባቶች በመስቀል የሚደባደቡባትን ቤተ ክርስቲያን እያነባን ቤተ ክርስቲያናችን አስጠልታን መሄድ አቅቶን የተውነውን ቤተ ክርስቲያን መልሶ የጠገነልን መሪ በመሆኑ ኢትዮጵያን ይወዳታል ብለን ነው የምናስበው። ምክንያቱም ብዙዎች መሪዎች ኢትዮጵያ ኦርቶዶክስን ለማጥፋት የተዘጋጁ ናቸው። በዚህ ወቅት አብሶ ወያኔዎች target አድርገዋት ቤተ ክርስቲያኗን የካድሬ መፈንጫ ያረጓት የሚዘርፉባት ቤተ ክርስቲያን ነበረች። ይሄ መሪ ግን ሲመጣ የኢትዮጵያ ኦርቶዶክስ አንድ እንድትሆን፣ ኢትዮጵያ ኦርቶዶክስ የእናንተ ብቻ የአማኞች ብቻ ሳትሆን የኢትዮጵያ ቅርጽ ናት ነው ያሉት። ትክክል ነው። ኢትዮጵያን ለማወቅ ከፈለግ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን መዝገቦች ውስጥ ሄደህ ማገላበጥ አለብህ። የትኛውም ምሁር፣ የትኛውም ሃይማኖት ተከታይ research ሊሰራና ስለ ኢትዮጵያ ለማወቅ ሲፈልግ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መጽሐፍን ያልፈተሸ ምሁር የለም። እንደውም ሊከፈላት ሌሎች ዜጎች ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባለ አደራነት ሊከፍሏት ይገባል፣ እንኳን ሊያጠፏት፣ እንኳን ሊያጠፏት። ስለዚህ በሃይማኖቴ ዝም አልልም። ሃይማኖቴ ከምትጠፋ ኢትዮጵያ የምትባለውና ብሔር የምትባሉ ለምን በታንክ አትታረሱም? አንዱ ፖለቲካ ውስጥ ለ6 ዓመት ጎሮሮዬን ስነጠቅ ስጮህ የነበርኩት ሃይማኖቴ ላይ የተደቀነውን ደባ ፖለቲካ ስለምመለከት ብቻ ነው። የሴራ ፖለቲካ፣ የዘረኝነት ፖለቲካ ልክ እንደ አጽያት ቤተ ክርስቲያኗ ሌላውን ለማጥፋት እንደሰራ ተደርጎ ደባ ሲሰበክባት ነበር። ኃጢአት አታውራ ሳታይ ኃጢአት የማወራበት ምክንያት የለም። ያልሆነውን ቤተ ክርስቲያን ሳትቃጠል ተቃጠለች አላልኩ። ቤተ ክርስቲያን ሳትወድም ወደመች አላልኩ። ስለዚህ አሁን ባለው current ጉዳይ ያለው መሪ ዶክተር አብይ ኢትዮጵያ ኦርቶዶክስ ጠላት አይደለም፣ ዘመድ ነው እንጂ። ብዙዎቹ የድሮ ኢትዮጵያ መልሶ ሊገነባ ነው የሚሉት ለዚች ቤተ ክርስቲያን የሰጠውን ክብር ስላዩ ይናደዱበታል። ይገባኛል። አድናቆቴም ፍቅሬም አክብሮቴም ለዶክተር አብይ ያለኝ መስፍን ከዛሬ ጀምሮ ስም ጅዋጅዌ ነው። አዎ፣ ዘረኞች ስለ አንድ ብሔር እንድሳደብ፣ ስለ አንድ ብሔር እንድመርቅ ስለምትፈልጉ እናንተ የምትፈልጉት አንድ ጊዜ አንዱን ከጠላችሁ የዛ ጥላቻ እንዲቀጥል ነው የምትፈልጉት። ስለ ኦሮሞ ፖለቲከኛ አንድ ሰው ካወራው እድሜ ልኬን ስለ ኦሮሞ ዘረኛ ስሳደብ እንድኖር፣ የሆነ አማራ የምትሉት ሰው ደግሞ ስናገር ሁሌ ልኬን እንደዛ እንድናገር ነው የምትፈልጉት። ምክንያቱም እኔ ያየሁትን ሁሉ እንጂ የምወቅሰው፣ ያየሁትን ሁሉ ነው እንጂ የምመርቀው፣ ቋሚ ጠላትም ቋሚ ዘመድም የለኝም ፖለቲካ ውስጥ አስተሳሰባቸው ስለሆነ። ለዛ ነው ጅዋጅዌ የምትሉት። ጠዋት ጀዋርን ተናግሬ ማታ እስክንድር ነጋን ወይም ሀብታሙ አያሌን ወይም ደግሞ የሆነ አማራ የምትሉትን አብን ተወካይ ከተናገርኩ ለእናንተ ዥዋዥዌ ነው። ለእናንተ ዥዋዥዌ ነው። እኔ ግን ከሀሳብ ጋር እንጂ ጥል ያለኝ ከግለሰቦች ማንነት ጋር ጥል የለኝም፣ ዝምድናም የለኝም። የእኔ ዘመዶች፣ የእኔ ቤተሰቦች የኢትዮጵያ ኦርቶዶክስ አማኝ ክርስቲያኖች ናቸው። እነሱ ቤተሰቦቼ እምላቸው እነሱ ናቸው። ብሔሬ እምላቸው እነሱ ናቸው። ይሄን ግልጽ ነው የምነግራቸው። ኦሮሞ ኦርቶዶክስ ይጠፋል። ኦሮሞ ኦርቶዶክስ የለም፣ አማራ ኦርቶዶክስ የለም፣ ትግሬ ኦርቶዶክስ የለም፣ ወላይታ ኦርቶዶክስ የለም። ኦርቶዶክስ የግሪኳም ሆነች የኢትዮጵያ ኦርቶዶክስ አንድ ናት። ኦርቶዶክስ የምትከፋፈል ቤተ ክርስቲያን አይደለችም። ዓለም ላይ ያለችዋ ኦርቶዶክስ አስተምህሮና ቀኖናና ዶግማዋ፣ እምነቷና ወንድማማችነቷ በብሔር አንከፋፈልም እኛ። ኦሮሞ እንደውም በዚህ ጽኑ ታሪክ ያስመሰከረ ነው። አንድም የኦሮሞ ቤተ ክርስቲያን ብሎ ለብቻ የከፈተ ኦርቶዶክስ ቤተ ክርስቲያን ውስጥ አንድም ኦሮሞ አይታችሁ አታውቁም። ዘረኞች ሲከፋፈሉ በዚህ ጽኑ ነን ኦሮሞ ኦርቶዶክሶች።
አንድም ቀን የትግሬ ቤተ ክርስቲያንና የአማራ ቤተ ክርስቲያን ተብሎ፣ የኢትዮጵያ ቤተ ክርስቲያን ተብሎ ለብቻ ሲከፈት እንኳን ኦሮሞ ኦርቶዶክስ any ቦታ ሄዶ ነው የሚቀድሰው። Any ቦታ ሄዶ ነው የሚማረው። Any ቦታ ሄዶ ነው የሚያመልከው። ነጭ ጋም ቢሄድ ሄጄ አመልካለሁ ኦርቶዶክስ ቤተ ክርስቲያን። እኔ አንዳንድ ጊዜ ግሪክ ቤተ ክርስቲያን አለ እዚህ ሚኒሶታ ውስጥ፣ ከቤቴ ላይ ቅርብ ነው። ሄጄ ቋንቋውን እንኳን ባልሰማ በር ላይ ቆሜ ጸልያለሁ። ያ ኦርቶዶክስ ብሔር የላትም። ኦርቶዶክስ ብሔር የላትም። ኦርቶዶክስ ኦርቶዶክስ ናት። ምድረ ዘረኛ ኦርቶዶክስን በብሔር ለመከፋፈል ትሞክራላችሁ። አይሳካም እሱ። ኢትዮጵያ የኦሮሞ ኦርቶዶክሶችን ሊያጠፉ ነው የሚፈልጉት። የኦሮሞ ኦርቶዶክስ የለም፣ የአማራ ኦርቶዶክስ የለም፣ የትግሬ ኦርቶዶክስ የለም። ኦርቶዶክስ ኦርቶዶክስ ናት። በዚህ የኦሮሞ ልጆች ጽኑ ነን። እምነታችንን በደንብ ነው የምንወደው። የአቡነ ጴጥሮስ ዘሮች ነን። ከዛ family የተወለድን፣ በሱ ታሪክ ያደግን ሰዎች ነን። አታውቁም እንዴ ታሪካችን? ለሃይማኖታችን ግንባራችን እንሰጣለን። ሃይማኖታችን ካሌለ ሀገራችን እንደሌለ እናውቃለን። ሀገር ማለት የመጀመሪያ መገለጫው ሰዎች የተወለዱባት ምድር ማለት ነው። ለመወለዳችን ምክንያት ደግሞ እግዚአብሔር መሆኑን ጠንቅቀን እናውቃለን። አገር የምንወደው እኮ ልንቀበርባት ሳይሆን ልናመልክባት ነው። ልናመልክባት፣ ልንኖርባት እንጂ አፈር ውስጥ ልንገባባት አይደለም። አገር የሚባል ታሪክ እኛ ውስጥ ያለው፣ እኔ ልቤ ውስጥ አገር የማውቀው የማመልክባት የተወለድኩባት አገር በመሆኗ ነው። ከዛ ውጪ የአገር ትርጉም አይገባኝም። አገር ማለት የሚቀበርባት መሬት ናት እንዴ? አፈሯ ነው እንዴ? ሸንተረሯ ነው? ወንዞቿ ናቸው እንዴ? አገር ለእናንተ ትርጉም? ሃይማኖት ባሌለኝ ባልተወለድኩ ነበር። በፋብሪካ አይደለም የተፈበረኩት። ሰው ልጅ ሊሰራው በማይችል ጥበባዊ በሆነ ተፈጥሮ ከፈይሳ ሮቢና ከበቀሉ ደበሉ ማፀን ፍሬ ሲፈጥረኝ እግዚአብሔር ነው የፈጠረኝ። በዛች ሀገር ላይ የፈጠረኝን አምላክ ሳላመልክባት የምወዳት አገር የለችኝም። የምወዳት አገር የለችኝም። ስለ ሃይማኖቴ ከብሔሬም ከአገሬ በላይም ቅድማ የምናገረው ብኖር ሃይማኖቴ ላይ ነው። እንቅልፍም የማጣው፣ የሚያሳስበኝም የሚያስጨንቀኝም ስለ ብሔርና ስለ ኢትዮጵያ የሚያስጨንቀኝ ሃይማኖቴ እንድትኖር ብቻ ስለምፈልግ ነው። ሌላ ምንም የለኝም። ሌላ ምንም ተረት ተረት ታሪክ የለኝም። አገሬንም ወደው ህዝቤንም ወደው ሃይማኖቴ እንዲኖር እንድንጸልይባት ብቻ ነው። ከዛ ውጭ ሀገር የሚባልማ አሜሪካ ነው የምኖረው እኔ። ከዛ አፈር ስለተፈጠርኩ የኔ እምነት የተጠመቅኩባት፣ መስቀል ያረኩባት፣ ማንነቴን ያወቅኩባት ሀገሬ ኢትዮጵያ ስለሆነች ነው የምወዳት። መገኛዬ ስለሆነች። የመገኛዬ መሰረት መሬቷ ሳትሆን እምነቴ ነው። አረ መስፍን አብርድ። አላበርድም። እንዴት ነው የማበርደው? ቤተ ክርስቲያን እየጋየ የማበርድበት ምክንያት የለም። ምድረ አለቅላቂ፣ የራስህን እምነት የኔ በብብትህ ስር ይዘህ ኦርቶዶክስ ስለተቃጠለች ነው አብርድ የምትሉኝ። ሌላው ቢቃጠል ኖሮ አገር ይቃጠል ነበረ። ኦርቶዶክስ ሆደ ሰፊ ስለሆነች በቀሏ ግድያ አይደለም። አትገልም ኦርቶዶክስ ቤተ ክርስቲያን። አሁን ሃይማኖትና ሃይማኖትን ለማጋጨት የምትፈልጉ ሰይጣኖች ስላላችሁ እንጂ ኦርቶዶክስ ሙስሊምንም አትጠላም፣ ሙስሊም ኦርቶዶክስን አትጠላም። ሃይማኖቶቹ የተከበሩ ናቸው። በዚህ ውስጥ የዘረኝነት መንፈስ የተጠመቃችሁ የእናንተ የደባ ፖለቲካ ስኬት እንዲደርስ ብጥብጥ በተነሳ ቁጥር የኢትዮጵያ ኦርቶዶክስን ለማቃጠል ክብሪት ይዛችሁ የምትሮጡ የወያኔ ተኩላዎች አብሶ ትበዛላችሁ።
ኢትዮጵያ ኦርቶዶክስን የምታቃጥሉ። ኢትዮጵያ ኦርቶዶክስን ስታቃጥሉ አማራን ያቃጠላችሁ ይመስላችኋል። ስሜታችሁ እንደዛ እንደሆነ ይገባኛል። ኢትዮጵያ ኦርቶዶክስ ማለት የአማራ ቤተ ክርስቲያን ናችሁ ብላችሁ መንፈሳችሁ ስለተሸወደ እንደዛ ይመስላችኋል። ኢትዮጵያ ኦርቶዶክስ ዘር የላትም፣ ሃይማኖት ብቻ ነው ያላት። ዘሯ ኢየሱስ ክርስቶስ ብቻ ነው። የእመቤቴ የድንግል ማርያም አማላጅነት በልጇ የምናምን ልጆች ነን ዘሯ። ከዛ ውጪ ሌላ ዘር የለንም። በእርግጠኝነት አንድ የኢትዮጵያ ኦርቶዶክስ አማኝ የሌላውን ሃይማኖት ሄዶ የሚያቃጥል እንደማይኖር አንገቴን እሰጣለሁ። አንድ የኢትዮጵያ ኦርቶዶክስ እምነት የሚያምን ሰው መስቀል አንገቱ ላይ አድርጎ የኦርቶዶክስ ልጅ ነኝ የሚል ወጣት የሃይማኖት ተቋም ሄዶ አያቃጥልም። ሃይማኖት ተቋሙን ለማዳን ይሞት ይሆናል እንጂ። ስለዚህ ስለ ሃይማኖቴ ከምንም በላይ ቀድሜ ነው ምጮው ኡኡ ምለው። ዶክተር አብይንም የምወደው የመጀመሪያ ቁጥር አንድ ቤተ ክርስቲያኔን አባቶች ጎንበስ ብሎ አስታርቆ አንድ ሲኖዶስ ስላደረገልኝ ነው። እሱ ካለ ኢትዮጵያ አለች ብዬ ስለማምን ነው። ድሮ ቪዲዮዬ ውስጥ ሰምታችሁ ከሆነ ኢትዮጵያ የምትኖረው የኢትዮጵያ ኦርቶዶክስ ሲኖዶስ አንድ ሲሆን ብቻ ነው እያልኩ ነበረ። አልሰማችሁኝም እንዴ? ከዚህ በፊት የኔ ቪዲዮ ሰምታችሁ አታውቁም ማለት ነው። ድሮ ገና የኦሮሞ ሲኖዶስ እናቋቁማለን ምናምን ሲባል፣ ጵርጥቅጥዬ ሲባል ስታገል የነበርኩት ኢትዮጵያ እንድትኖር ከተፈለገ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አባቶች እስከሚታረቁ ድረስ ኢትዮጵያ ሰላም አትኖርም ብዬ ነበር። ስጮህ ነበር። አልሰማችሁኝም? የዛ ጊዜ ዶክተር አብይን ደግሞ ፍቅር በፍቅር እንዲሆን ያደረገኝ ከኦሮሞ ስለተፈጠረ ሳይሆን ኢትዮጵያ ኦርቶዶክስን ስላከበረልኝ ነው። አባቶችን ስላስታረቀልኝ ነው። ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን እውቅና ስለሰጠ ነው። ምን ብሎ? ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የአማኞች ብቻ ሳትሆን የኢትዮጵያኖች ንብረት ናት ብሎ ስለተናገረ። ይህንን ማመን ኢትዮጵያዊ ካለ ለምን ገደል አይገባም? አንድ ምሁር እስኪ የኢትዮጵያን ታሪክ ለማንበብ ሲፈልግ የኢትዮጵያ ቤተ ክርስቲያን መጽሐፍን ያላነበበ ታሪክ ምሁር አዋቂ ነኝ የሚብል ወጥቶ ይናገር እስኪ። የኢትዮጵያ ቤተ ክርስቲያን ገብቶ መጽሐፍ ያላነበበ፣ ታሪክ ያላገላበጠ፣ ታሪክ አዋቂ ነኝ፣ ስለ ኢትዮጵያ አውቅልሃለሁ፣ እናገርልሃለሁ የሚል እስኪ ያላነበበ አንድ የታሪክ ምሁር አለው ይበለኝ። ሙስሊም ይሁን፣ ዋቄፈታ ይሁን፣ ፕሮቴስታንት ይሁን፣ ምንም ይሁን፣ ሃይማኖትም አይኖረው፣ የኢትዮጵያን ኦርቶዶክስ ቤተ ክርስቲያን ስለ ኢትዮጵያ ለማወቅ ያላገላበጠ የታሪክ ምሁር የለም፣ ኢትዮጵያ ውስጥ የለም። ስለዚህ እቺ ቤተ ክርስቲያን የኢትዮጵያ ባለውለታ፣ ኢትዮጵያ አለች ለማለት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንድትኖር እታገላለሁ። ፖለቲካ ውስጥ የምጮኸውም ቁጥር አንድ ለሃይማኖቴ ነው። ሃይማኖት ካሌለኝ ብሔር የለኝም። ሃይማኖት ካሌለኝ አገር የለኝም፣ የለኝም። በዚህ ነው የማምነው። ለአገር መኖር፣ ብሔር መኖር ሃይማኖት ኖሮኝ ባልፈጠር ኖሮ ብሔርም የለኝም፣ አገርም የለኝም። እግዚአብሔር አፈግስታን ቢወርደኝና ሙስሊም ቢያረገኝስ ኖሮ? እግዚአብሔር ኢትዮጵያ ውስጥ ስለፈጠረኝ ነው ኢትዮጵያ የተባልኩት። ሩቅያ አንቺ የተሳሳተ ነው ድምብል ወያኔ እናንተ ናችሁ እዚህ የምታራቁቱት። ስለዚህ ኢትዮጵያ ኦርቶዶክስ ትበዛለች እየተቃጠለች። ስለ ኢትዮጵያ ኦርቶዶክስ እጮዋለሁ፣ እናገራለሁ። አገሬ ካል ኢትዮጵያ ሃይማኖቴ ካሌለች ኢትዮጵያ አለች ብዬ አላምንም። ኤድስ አይገልም? አዎ አይገልም። ዘረኞች ግን እየገደሉ ነው። ኢቮላዎች ብዙዎቻችሁ በኤድስ አልሞትክም፣ ኤድስ መግደል ተወነ እንዴት ትላላችሁ? ኤድስ መግደል ተወ እኮ ኤድስ መግደል የጀመረው ዘረኞች ናቸው። ጥንባማቶች የገማችሁ በመንደር የምታስቡ ይሄ ዘር የኔ ነው፣ ይሄ ዘር የኔ ነው፣ ይሄ ዘር የኔ ፖለቲከኛ ነው፣ ይሄ ዘር የኔ ነፃ ለማውጣት ነው ብላችሁ የምትሻጎቱት እናንተ ናችሁ ገዳዮች። HIV ማ ምስኪን ነው ለኔ። ምን አረገኝ? እንጀራ አበላኝ። እንደውም በሱ እኮ እኔ እንዴ ሀብታም ነው የሆንኩበት። አመሰግነዋለሁ። እንደ ወንጌል ነው እማምነው እኔ HIV ኤድስን። እግዚአብሔር ላይሰጥ አይጣላም ይባላል። ምድረ በቀቀናም። ይህን ካልኳችሁ ለዚህ ዛሬ ይበቃል። ግን የኢትዮጵያ ኦርቶዶክስ አባቶች አማኞች ተናገሩ፣ ድምፃችሁን አሰሙ። ኢትዮጵያን የምንወደው ለሃይማኖታችን እንጂ ለመቀበሪያችን አይደለም። ይሄ ማህበረ ቅዱሳን የምትባሉ ነጋዴዎች እናንተም ስለ ሃይማኖታችሁ ተናገሩ። ጧፍና ዕጣን ብቻ ቤተ ክርስቲያን ላይ እየዞራችሁ አታድሉ። ቤተ ክርስቲያን እየጠፋች እየነደደች በዘር ፖለቲካ ምክንያት ሲነሳ ሁሉም ክብሪት ይዞ ወደ ቤተ ክርስቲያን የሚሮጥበት ምክንያት ሊቆም ይገባል። ሊቆም ይገባል። ሌላውን ሃይማኖት እንደምናከብር ሁሉ ሌሎች ሃይማኖቶችም የኢትዮጵያን ኦርቶዶክስ ማክበር እንዳለባቸው ሊያውቁት ይገባል። ይሄን ለማለት ነው። መልካም ጊዜ፣ መልካም ቆይታ። ቸር ያሰማን። አገራችንን ሰላም ያድርጋት። ሰይጣኖች እግረ አውጥታችሁ እየሮጣችሁ ነው። ዘረኞች ከሰይጣን የተለያችሁ አይደላችሁም። የዳብሎስ ልጆች ናችሁ። እግር አውጥታችሁ በእናንተ ተመስሎ ምድር ላይ የሚሄድ ሰይጣን ዘረኛ ነው። በቃ ዘረኛ ሰው ከሰይጣን ለእኔ አይለየኝም። ከሰይጣን ዘረኛ ብሔሩን የሚወድ፣ ቋንቋውን የሚወድ፣ ሌላውን ዘር የሚያንቋሽሽ እሱ ሰይጣን በእግር ሰው ላይ ወርዶ በእግር እየሄደ መሆኑን ነው የማያችሁ። እናንተ ሳይ ማለት ነው። ዘረኞችን ሳይ በእግር ወርዶ እንዴ መስፍን ዘረኛ ነው ይሉኛል። በዚህ ጋር ጀዋርና ሕዝቅኤልና የኦሮሞ ጠባብ ዘረኛ ስናገር ከዚህ ጋር ያለው መልአክ ነው ያደርጉኛል። ልክ ደግሞ በዚህ ጋር ያለው ዘረኛውን አማራ ነኝ ወይም ኢትዮጵያዊ ነኝ የሚል በቀቀን ስናገር እዚህ ጋር ያለው ኦሮሞ ደግሞ ዛሬ ወደ ቤት ተመልሳል፣ ዛሬ እግዚአብሔር ልቦና ሰጠ ይሉኛል። ምድረ በቀቀና። እኔ ቤቴ እግዚአብሔር ቤት እንጂ የዘር ቤት የለኝም። መልካም ጊዜ፣ መልካም ቆይታ።